አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ክቡር መላከ ገነት ቆሞስ አባ ወልደ ትንሣኤ ባንቲገኝ የፈለገ ገነት ቅዱስ ጊዮርጊስ ደብር ገዳም ዋና አስተዳዳሪ፣ ክቡራን አባቶች ሊቃውንተ ቤተ ክርስቲያን፣ በዚህ ዕለት በዚህ ቦታ የተገኛችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች ሁላችሁም በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? ለዚህ ዕለት እንኳን አደረሳችሁ። አሜን። የአባቶቻችን አምላክ ልዑል እግዚአብሔር በምሕረቱ በቸርነቱ የጠበቀን፣ ከትናንት እስከ ዛሬ ድረስ የመገበን፣ ምንም እንኳን ዘመናችንን በኃጢአትም በበደልም ብናሳልፍም እሱ ግን በቸርነቱ ያልተወን ቅዱሳን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ሆሳዕና በአርያም በሚል ርዕስ ትምህርታችንን እንጀምራለን። ሁላችሁም በሉ እስኪ።
ሆሳዕና በአርያም።
በደንብ በሉ።
ሆሳዕና በአርያም።
በቅዳሴውም ሲባል የነበረው ይሄ ነው። ዛሬ ዕለቱ ሆሳዕና በአርያም የሚባልበት ነው። ወደ አማርኛ ሲተረጎም መድኃኒት በሰማይ ለዳዊት ልጅ መድኃኒት በሰማይ መባል ይገባዋል የሚል ትርጉም ያለው ነው የሚሆነው ማለት ነው። ዛሬ በቅዳሴ ጊዜ የተነበበው ወንጌል የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለው ነው። ወገኖች፣ በዚህ ወንጌል ውስጥ ዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም በሚገኘው ቤተ መቅደስ ውስጥ የሰራውን ድንቅ ስራ እና በዚያም አጋንንት ያደሩባቸው ሰዎች ምን እንዳደረጉ የሚናገር ወንጌል ስለሆነ በጥቂቱ ለመናገር ሞክራለሁ። ዛሬ እንደምታዩት እንደምታውቁት ታላቅ በዓል ነው። በዚህም ምክንያት ብፁዕ አባታችን ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እኛን ልጆቻቸውን ለመጎብኘት ለመባረክ ሆሳዕና በአርያም ብለው ሆሳዕና በአርያም እንድንል ለማድረግ መጥተዋልና እኔ አጭር ጊዜ 10 ደቂቃ ብቻ ተናግሬ እጨርሳለሁ። እንድታዳምጡኝ በትህትና እጠይቃለሁ። እግዚአብሔር እኔንም ለመናገር እናንተንም ለመስማት የበቃን ያድርገን። ዛሬ በዓሉ ምንድን ነው ብለናል?
ሆሳዕና።
ምንድን ነው ብለናል? በሰማይ ላለው ለዳዊት ልጅ ወይም በሰማይ የሚኖረው ወደ ምድርም ለመጣው ለዳዊት ልጅ መድኃኒት መባል ይገባዋል ብለው የሰው ልጆች በአደባባይ የመሰከሩበትና የተናገሩበት ዕለት ነው ዛሬ። አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ ነቢያት እንደተናገሩለት የነቢያትን ትንቢት የፈጸመበት ዕለት ነው። ከነቢያት ዳዊት አባቱ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው ብሎ አስቀድሞ ስለዚህ ቀን ትንቢት ተናግሮ ነበር። ይችን ቀን ነቢዩ ዘካርያስም ተናግሮላታል። ሌሎችም ነቢያት ይችን ቀን በተስፋ ተመልክተዋታል። ማለትም የሰማይ አምላክ እግዚአብሔር በአርያም ማደሪያውን ያደረገ፣ የእሳት ድንኳን ያለው፣ በእሳት የታጠረ አዳራሽ ያለው፣ ማንም ማን መንጦላዕቱን ገልጦ ፊቱን ያየው ዘንድ የማይቻለው፣ የሰናፍጭ ቅንጣት ታክል ፊቱን ማየትና ጸንቶ መቆም ለፍጥረታት የማይቻላቸው ሲሆን እግዚአብሔር ወደ ምድር ወርዶ መጀመሪያ የ15 ዓመት ብላቴና በምትሆነው በእመቤታችን በቅድስት ድንግል ማርያም እቅፍ ላይ ተይዞ ታየ። በኋላም በዚህ ምድር ላይ ወደ ሰርግ ቤትም ሄዶ ለሰርገኞቹ ውሃውን ወይን ጠጅ አደረገላቸው። ዕውራን ተቀምጠው ምጽዋት በሚለምኑበት ቦታ ሄዶም ዕውራኑን ብርሃን ሆነላቸው። አንካሶችንም እኔ መንገድ ነኝ ብሎ የተናገረው እግዚአብሔር አንካሶችን ቀንተው እንዲሄዱ በማድረግ መንገድ ሆኖላቸዋል። እንዲህ እንዲህ ሲያደርግ የነበረውና በሐዋርያት መካከል ሲመላለስ የነበረው ክርስቶስ ዛሬ ደግሞ ነቢያት በተናገሩት ትንቢት መሰረት እነሆ ንጉሥሽ በአህያ ተጭኖ ይመጣል ብሎ ነቢዩ ዘካርያስ የተናገረው የትንቢት ቃል ይደርስ ይፈጸም ዘንድ እግዚአብሔር ነቢያትን አላሳበላቸውምና መንፈስ ቅዱስ ሳያድርባቸው ሳይነግራቸው አልተናገሩትምና በአህያ እና በውርንጫዋም ላይ ተጭኖ ንጉሣችን ክርስቶስ ወደ ኢየሩሳሌም ቤተ መቅደስ ሲገባ የታየበት ቀን ነው ዛሬ። በአህያ መጫኑ የሰላም ዘመን መሆኑን ያመለክታል። ወገኖች ልብ በሉ። በአህያ መጫኑ የምን ዘመን መሆኑን? የምን ዘመን? የቀድሞ ነገስታት ለጦር ሲሆን፣ የቀድሞ ነቢያት ለጦር ሲሆን፣ የጦር ዘመን ሲሆን በፈረስ በበቅሎ ይጫኑ ነበር እንጂ በአህያ ይጫኑ ነበር። አህያ ምናልባት ስንቅ ይጫንበት ካልሆነ በስተቀር ሰው ለጦርነት የሚጫነው አይደለም። ለዚህ ነው ክርስቶስ የሰላም ንጉሥ ነውና የሰላም አምላክ ነውና በምን ላይ ተጭኖ መጣ? በምን ላይ? አህያዋን ያልናቀ እግዚአብሔር እኛንም ሳይንቀን እንዲያድርብን ቅዱስ ፈቃዱ ይሁንልን። ማንን ያልናቀ? አህያዋን ያልናቀ። ምንም ቢሆን በእግዚአብሔር መልክ ተፈጥረናልና ከአህያ አናንስም አይደለም። ስለዚህ እግዚአብሔር በእኛም ላይ አድሮ ይኑር። በአህያ ተጭኖ ወደ መቅደስ ሲመጣ አንዳንዶቹ ልብሳቸውን በአህያዋ ላይ አስቀምጠውለታል። አንተ የምትቀመጥባት አህያ ራቁቷን ልትሆን አይገባትም ብለው እንዳይቆረቁርህ ብለው ንጉሥ ነውና ለንጉሥነቱ ኮርቻ ስላልነበረው ኮርቻ እንዲሆናት አህያዋ ላይ ጭነዋል። አንዳንዶቹ ደግሞ መሬት ላይ ልብሳቸውን አንጥፈውለታል። በኋላ እንደ ልብስ የሚዘረጉበት ቀን ይመጣል እንጂ እሱን ራሱን ዛሬ አንዳንዶቹ ልብሳቸውን አንጥፈውለታል። ልብስ የሌላቸው ደግሞ እኛስ ቢሆን ይቀርብናልን ብለው ቅጠል እየቆረጡ ለእነዚያ በጎዳና ላይ ሲያነጥፉ ታይተዋል። ቦእለ ነጸፉ ቆጽለ መቲሮሙ ወቦእለ ነጸፉ አልባሲሆሙ፣ ልብሳቸውን ያነጥፋሉ፣ ቅጠልም ደግሞ ያነጠፉ የጎዘጎዙ ሰዎች ነበሩ ይላል። ልብስ ያለው ልብሱን የሌለው ደግሞ ቅጠሉን ያደረገው እግዚአብሔር ሁሉንም ተቀብሎላቸዋል። እግዚአብሔር ዕጣን ያመጣውንም ጧፍ ያመጣውንም ወርቅ ያመጣውንም ይቀበላል አይቀበልም?
ይቀበላል።
ይቀበላል አይቀበልም? ለሁሉም ዋጋ ይሰጣል አይሰጥም?
ይሰጣል።
ለትንሹም ለትልቁም ለአጭሩም ለረጅሙም ጸሎት ዋጋ የሚሰጥ ባይሆን ኖሮ እኮ በእውነት ወገኖች ከስረን ነበር አይደል? የ10 ደቂቃ ጸሎት ብቻ አድርጎ ይሄዳል። የአንድ ሰዓት ጸሎት ያደርጋል። ስለዚህ እግዚአብሔር የአጭሩንም የረጅሙንም ይሰማልና የሁላችንን ጸሎትና ልመና ይቀበለን።
አሜን።
እንዲህ አድርገው ነው እንግዲህ ወደ ቤተ መቅደስ ያስገቡት ነው። ቤተ መቅደስ ሲደርስ ግን ሕፃናቱ አንደበታቸው ተፈቶላቸው ማመስገን ጀምረዋል። በዚህ ቀን የሚጠቡት ናቸው ነው የሚለው። ከእናቶቻቸው ጀርባ ላይ እየወረዱ ነው የሚጠቡ ሕፃናት መናገር የጀመሩት። ለምን? ይሄ ዘመን የመናገር ዘመን ነው። ገና ድንጋይ ይናገራል። የቤተ መቅደሱ በር ላይ የሚኖረው ድንጋይ ደግሞ ከሕፃናቱ ቀጥሎ ገና ይናገራል። ምክንያቱም በዚህ ዘመን ክርስቶስ ተወልዷልና ዝም አሰኝቶን ዲዳ አድርጎን የነበረው ዲያብሎስ ራሱ ዲዳ የሚሆንበት ዘመን ነውና ገና ሙታን ከመቃብር ወጥተው ያመሰግኑታል። ገና የሞቱ ሰዎች ነፍስ ዘርቶባቸው እንደገና ተነስተው ይዘምሩለታልና በሕፃናትና በሚጠቡት አንደበት መመስገኑ ለእግዚአብሔር የሚያስገርም ነገር አይደለም። የሚገርመው ግን ወገኖች ልብ በሉ፣ የሚገርመው ሕፃናትና የሚጠቡት ሰዎች ከእናቶቻቸው ጀርባ ላይ ተነስተው ማመስገን ሲጀምሩ በመቅደስ ውስጥ ይኖሩ የነበሩ ካህናት ግን ምስጋናውን ይቃወሙና ይከላከሉ ነበረ። በዚያ ሰዓት ምድር ዘምራለች ወገኖች። በዚያ ሰዓት የቤተ መቅደሱ ሕንፃ ዘምሯል። በዚያ ሰዓት ድንጋዩም ዘምሯል። በዚያ ሰዓት የሚታዩት የሰው ልጆች የማይታዩትን መላእክት ለክርስቶስ ዘምረዋል። ምን እያሉ? ምን እያሉ? ሁላችሁም ተናገሩ። ምን እያሉ?
ሆሳዕና በአርያም።
ሆሳዕና በአርያም እያሉ ዘምረዋል። በዚያ ሰዓት እንዲህ ያሉ አጋንንት ያደሩባቸው ሰዎች በቤተ መቅደስ ይኖሩ የነበሩ ካህናት ናቸው። ምንድን ነው ነገሩ? የሚጠቡትን አፍ የፈታ እግዚአብሔር የትልልቆቹን አንደበት ግን የዘጋበት ምክንያት ምንድን ነው? በእውነት እግዚአብሔር በእውቀት አይደለም የሚደረስበት ወገኖች። እግዚአብሔር በዕድሜ ብዛት አይደለም የሚደረስበት። እግዚአብሔር በቁመት ትልቅነት የሚነኩት አምላክ የሚገኝ አምላክ አይደለም። እግዚአብሔር ወገኖች በልብ ከልብ ውስጥ በሚገኝ ንጽሕና ተመርምሮ የሚገኝ ነው እንጂ እግዚአብሔር በማጉሊያ መነጽርም ተፈልጎ ወይም ደግሞ በካሜራ ሁላችሁ የምትመለከቱት አይደለም እግዚአብሔር። ለዚህ ነው ለሕፃናቱ የገለጸው ለእነማን ከለከለ? ለትልልቆቹ ደግሞ ከለከላቸው ማለት ነው። እግዚአብሔር ምስጢሩን እንዳይከለክልብን ቅዱስ ፈቃዱ ይሁንልን። እኛ ባይከለክልብን ኖሮ ከቁርባኑ እንርቅ ነበር። በእውነት ብዙዎቻችን ከቁርባኑ የተለየ ነው። ምስጢሩ እንዲከለክልብን አይደለም። የቁርባኑን የማዳን ዋጋ ባናውቅ አይደለም። የመንግሥተ ሰማያት ምስጢር ባይገለጥልን አይደለም። እስከ ዛሬ ንስሐ ያልገባ ነው። በእውነት ዕለተ ሞታችን ባይታወቀን አይደለም። ሸክላ መሆናችን እና በሆነ አጋጣሚ በወጣንበት ተሰብረን የምንቀር መሆናችን ስለምንረሳ አይደለም የምንኮራው የምንጓደደው። በእውነት በውበታችን በማማራችን የምንደነቀው፣ በዘለፍታችን ባለው ነገር ሁሉ በሀብታችን የምንኮራው እንደ ጤዛ የሚረግፍ ዓለም ውስጥ የምንኖር መሆናችንን ባናውቅ አይደለም። እግዚአብሔር ዓለምን በቅጽበት ሊጠቀልለው እንደሚችል አታውቁም? ሲሰራውም እንደዚያው ነው። በቅጽበት ሰራው፣ ሲጠቀልለውም እንዲሁ በቅጽበት ይጠቀልለዋል። የተሰወረብን ነገር በጣም ብዙ ነው ወገኖቼ። በእነዚያ ምስጋናውን በተቃወሙት ሰዎች ብቻ አትገረሙ። እኛም የተሰወረብን ነገር በጣም ብዙ ነው ወገኖቼ። በሚቆርቡ ሰዎች የምናስማጥጠው ባይገለጥልን አይደለም። የእግዚአብሔር ክብሩ የጌትነቱ ምስጢር ባይገባን አይደለም። እኛ በእውነት ቢገባን ኖሮ እዚህ ቦታ ላይ በመኖር የሚገኘው ጸጋ የሚገኘው እረፍት ቢገባን ኖሮ መጠጥ ቤት እንቀመጥ ነበር። በእውነት እኛ በእውነት ቃሉን በመስማት የሚገኘው ሰላምና እረፍት ወርቅና ብር በማንጠልጠል እንደማይገኝ ብናውቅ ኖሮ በእውነት ቃሉን ከመስማት እንዘገይ ነበር። እንደ ወገኖች ተሰውሮብናል። የእግዚአብሔር የጌትነቱ ምስጢር በጣም ተሰውሮብናል ወገኖች። ለእነዚህ ካህናት ብቻ የተሰወረ እንዳይመስላችሁ። እነዚህማ አንድ ጊዜ የተሰወሩባቸው መጀመሪያ በዕለተ ልደቱ እረኞች ሂደው ሲዘምሩለት ያልሄዱ ሰዎች ናቸው። እነሱ ግን ሄሮድስ ቤተ መንግስት ውስጥ ነው የነበሩት። መጀመሪያም በዕለተ ልደት ጀምሮ ከሄሮድስ ጋር እንደቆሙ ነበሩ። በመጨረሻም ያው ናቸው። ዛሬ ወገኖቼ በወጣትነት ዘመናችን ጫት ቤት ከሆነ ጊዜ ማሳለፊያችን ዛሬ በልጅነት ዕድሜያችን በለጋ አእምሯችን በእውነት ኃጢአት ከሆነ የምናስበው የምናወጣ የምናወርደው በምሽት በምሽት ወደ ቤተ እግዚአብሔር እንመጣለን ብላችሁ እንዳታስቡ። እንደሰከረ ጀምሮ በማለዳ እንደሰከረ የሚያመሻል አይደል? እስኪመሽ ሰካራም ቤት አይሰራም፣ ቢሰራም ቤት አይገባም የሚባለው እንደዛ እንደዛ እየተባለ ያው ቤት ስለማያውቅ እንደዛ እስኪመሽ ድረስ እንደዛ በኃጢአት ጀምረው ዕድሜያቸውን በኃጢአት የሚጨርሱ በጣም ብዙ ሰዎች አሉና እኛም እግዚአብሔር የጌትነት ምስጢር እንዲገልጽልን ቅዱስ ፈቃዱ ይሁን። ለማንኛውም ዛሬ ሕፃናት ምን አሉ? ምን አሉ? ምን ማለት ነው ብያችኋለሁ። ምን ማለት ነው? ለዳዊት ልጅ በሉ ለክርስቶስ መድኃኒት መባል ይገባዋል።
መድኃኒት መባል ይገባዋል።
ለማን?
ለክርስቶስ።
ለማን?
ለክርስቶስ።
የማን ልጅ ነው ክርስቶስ?
የዳዊት።
የዳዊት ምን መባል ይገባዋል?
መድኃኒት።
መድኃኒታችን ማን ነው ማለት ነው? ያለ ክርስቶስ መድኃኒት የላችሁም። በእውነት ወገኖች ሀብታችሁ መድኃኒት አይደለም፣ ቤታችሁ መድኃኒት አይደለም። ያላችሁ የምትወዱት ነገር በሙሉ ምን ጊዜም በእውነት ክርስቶስን ፍለጋ ነው መምጣት ያለባችሁ። በየትኛውም ጉዟችሁ፣ በየትኛውም አቅጣጫችሁ ክርስቶስን የምታገኙበት መሆን አለ። ትዳር ብትመሰርቱ ማንን ለማግኘት ነው? በድንግልና ብትኖሩ ማንን ለመምሰል ነው? በእውነት ብትመነኩሱ ማንን ለመምሰል ነው? ብትጾሙ ማንን ለማግኘት ነው? ብትጸልዩ ማንን ለማግኘት ነው? ብትመጸውቱስ? በየትኛውም አገልግሎት ማንን ለማግኘት ነው? ማን አድሮብን እንዲኖር ነው? ምክንያቱም ክርስቶስ ምንድን ነው ብለናል? ምን መባል ይገባዋል? ያለ መድኃኒታችሁ ነው። እግዚአብሔር ይስጥልን።
እንኳን አብሮ አደረሰን። ቤተ ክርስቲያን ጊዮርጊስ ልወጣ ነው።